ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ ወደ እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በሰበታ ከተማ በሚገኘው ዳለቲ እስር ቤት 193 የሚሆኑ የፖለቲካ እስረኞች እንደሚገኙበት ተነገረ። በእስር ቤት ውስጥ ከሚገኙት እስረኞች መካከል ከፍተኛውን ቁጥር የያዙት በ20ዎቹ የእድሜ ክልል ውስጥ ያሉ ወጣቶች ሲሆኑ የ72 ዓመት አዛውንትም እንደሚገኙበት የኦሮሚያ ፖለቲካ እስረኞች የድጋፍ ኮሚቴ ያወጣው ሰነድ ይጠቁማል። ዝርዝር አለን። ከኦሮሚያ ፖለቲካ እስረኞች ድጋፍ ኮሚቴ የደረሰን ሰነድ እንደሚያመላክተው በዳለቲ እስር ቤት ውስጥ የሚገኙት እነዚህ የፖለቲካ እስረኞች በአብዛኛው ከፊንፊኔና ዙሪያዋ እንዲሁም በማዕከላዊ ኦሮሚያ ከሚገኙ ዞኖች የተያዙ ናቸው። ከእስረኞቹ መካከል ሰባቱ ሴቶች መሆናቸውን የኦሮሞ ፖለቲካ እስረኞች ድጋፍ ኮሚቴ አስታውቋል። አብዛኛው የፖለቲካ ታሳሪ ከአንድ ዓመትና ከዛ በላይ ያለ ፍርድ በእስር ቤቱ የቆዩ ስለመሆናቸው ሰነዱ ይጠቁማል። ተፈርዶባቸው 3ና ከዛ ዓመት በላይ በእስር ቤቱ ውስጥ የታጎሩ እንዳሉም ተገልጿል። በሰበታ ከተማ በሚገኘው በዚህ የዳለቲ እስር ቤት ውስጥ በርካታ የኦሮሞ ተወላጆች ያለ አንዳች ወንጀል በፖለቲካ አመለካከታቸው ብቻ እንዲሰቃዩ የሚደረግበት ነው ተብሏል። በርካቶች ከስራና ከመንገድ ላይ በጥርጣሬ ተይዘው የሚሰቃዩበት ቦታ እንደሆነም ተነግሯል። የእስር ቤቱ የእስረኞች አያያዝ ከፍተኛ ችግር ያለበት መሆኑና እስረኞች በሚታመሙበት ወቅት ሕክምና ለማግኘት እንደሚቸገሩ ሲገለጽ ቆይቷል። ዳለቲን ጨምሮ በመላው ኦሮሚያ የሚገኙ በርካታ እስር ቤቶች ካለፈው ስርዓት በባሰ መልኩ በብልጽግና መንግስት ስር በተለይም የኦሮሞ ፖለቲካ እስረኞች የሚሰቃዩበት ማዕከል እየሆነ መምጣቱ ተገልጿል። ከቅርብ ጊዜያት ወዲህ እስረኛ ማሰቃየትና ሰዎችን ከእስር ቤት አውጥቶ መግደል የመንግስት ታጣቂዎች የተለመደ ተግባር እየሆነ መጥቷል። በሌላ ዜና የፊንፊኔ ከተማ ትምህርት ቢሮ በአፋን ኦሮሞ የሌሎች ብሔሮችና ብሔረሰብ ተወላጆች ጭምር መማር እንደሚፈልጉ አስታወቀ። ይህንን ለማመቻቸትም እየሰራ እንደሆነ ገልጿል። በመዲናዋ በአፋን ኦሮሞ ትምህርት መስጠት ያልተዋጠላቸው አክራሪ የአማራ ኃይሎችና ደጋፊዎች በትምህርት ቤቶች ሁከት ለማስነሳት እየሞከሩ ይገኛሉ። ነስረዲን ሁሴን ዝርዝር አለው።
የፊንፊኔ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ለበሪሳ ጋዜጣ በሰጡት አስተያየት ከኦሮሞ ተወላጆች በተጨማሪ የሌሎች ብሔርና ብሔረሰብ ተወላጆች በአፋን ኦሮሞ ትምህርት መሰጠትን ከመደገፍም በላይ በአፋን ኦሮሞ ለመማርና ልጆቻቸውን በአፋን ኦሮሞ እንዲማሩ ለማድረግ በብዛት ፍላጎታቸውን እያሳዩ እንደሆነ ተናግረዋል። በመዲናዋ በአፋን ኦሮሞ መማር የሚፈልጉ ብዙ ሰዎች ከመኖራቸው ጋር በተያያዘ ትምህርት ቢሮ እድሉን እያመቻቸ መሆኑንም ገልጸዋል። በመዲናዋ በአፋን ኦሮሞ ማስተማር ከ4 ዓመት በፊት የተጀመረ ሲሆን በወቅቱ 5000 ባልበለጡ ተማሪዎች መጀመሩን አቶ ዘላለም ተናግረዋል። አሁን ላይ 100,000 የሚጠጉ ተማሪዎች በአፋን ኦሮሞ እየተማሩ እንደሆነም ኃላፊው ገልጸዋል። በአሁኑ ጊዜ በመዲናዋ ካሉ 125 ወረዳዎች በ113 ወረዳዎች በአፋን ኦሮሞ ትምህርት መሰጠት ላይ እንደሚገኝ ኃላፊው ተናግረዋል። ከ219 የህፃናት መዋያ ውስጥ በ145ቱ፣ ከ258 የአንደኛ ደረጃ ትምህርት ቤቶች ውስጥ በ163ቱ እንዲሁም ከ79 የሁለተኛ ደረጃ ትምህርት ቤቶች ውስጥ በ63ቱ በአፋን ኦሮሞ ትምህርት እየተሰጠ እንደሚገኝ ኃላፊው ገልጸዋል። ከዚህ በኋላ ሴራ ቢኖር እንኳን ህዝቡን በራሱ ቋንቋ ከመማር ወደ ኋላ ሊመልስ የሚችል ኃይል የለም ብለዋል የፊንፊኔ ትምህርት ቢሮ ኃላፊ። በራስ ቋንቋ መማር ወይንም ሀሳብን በነጻነት የመግለጽ መብት የዲሞክራሲ መብት ብቻ ሳይሆን ተፈጥሮ ለሰው ልጆች የለገሰው መብት ነው የሚሉት አቶ ዘላለም ህብረ ብሔራዊና ብዝሃ ቋንቋ ስርዓትን በመገንባት ረገድ የከተማው አስተዳደር ምሳሌ የመሆን ኃላፊነት አለበት ብለዋል። የኦሮሚያ እምብርት በሆነችው ፊንፊኔ በአፋን ኦሮሞ ማስተማርም ሆነ መማር ማንንም ሊያስኮርፍ አይገባም ያሉት አቶ ዘላለም የከተማው አስተዳደር የተጀመረውን ትምህርት ለማስቀጠል አቅምም ግዴታም እንዳለበት ተናግረዋል። በእነዚህ ትምህርት ቤቶች የቢልቦርድ አጠቃቀም፣ የኦሮሚያ ባንዲራ ጉዳይና የካሪኩለም ተግባራዊነት የህግ የበላይነት ለማረጋገጥ በሚያመች መልኩ የህግ ማዕቀፍ ሊበጅላቸው ይገባልም ብለዋል። በቅርቡ አክራሪ የአማራ ኃይሎችና ደጋፊዎቻቸው በፊንፊኔ በአፋን ኦሮሞ መማር እንዲሁም ማስተማር፣ አፋን ኦሮሞ በትምህርት ቤቶች ውስጥ መጻፍ፣ የኦሮሚያ ክልላዊ መዝሙር ሊዘመር አይገባም በማለት በትምህርት ቤቶቹ ሁከትን ለመቀስቀስ ሲሞክሩ ነበር። የፊንፊኔ ከተማ አስተዳደር እነዚህን አካላት ለማስቆም ተገቢውን ህግ የማስከበር እርምጃ አልወሰደም በሚል ይወቀሳል። በዚህም እነዚህ አክራሪ የአማራ ኃይሎች የመማር ማስተማር ሂደቱን እስከ ማስተጓጎል ብሎም የኦሮሚያ ባንዲራን አውርዶ እስከ መቅደድ ደርሰዋል የሚሉት ኦኤምኤን ያነጋገራቸው ተማሪዎች፣ መምህራንና የተማሪ ወላጆች መንግስት በፍጥነት እነዚህን ቡድኖች እንቅስቃሴ ሊቆጣጠር እንደሚገባ ገልጸዋል። የቡድኖቹ ጥቃት በኦሮሞ ህዝብ ላይ የተቃጣ መሆኑንም ተናግረዋል። አክለውም በኦሮሚያ ዋና ከተማና እምብርት በአፋን ኦሮሞ መማር አትችሉም ማለት ከጥላቻ የሚመነጭ መሆኑን ገልጸዋል።
ለዕለቱ ወደ ያዝናቸው አጫጭር ዜናዎች ስናልፍ በሰሜን ሸዋ ሰላሌ ዞን ያያ ጉለሌ ወረዳ የመንግስት ወታደሮች ከ3 ቀናት በፊት የሰባት አባወራ መኖሪያ ቤቶችን ማቃጠላቸው ተሰማ። ቤታቸው በመንግስት ወታደሮች ከወደሙባቸው ቤተሰቦች መካከል ኦኤምኤን ያነጋገራቸው ልጆቻችሁ ጫካ ነው ያሉት የእናንተ ቄ ለኦሮሞ ነጻነት ሰራዊት መሸሸጊያ ሆኗል በማለት መኖሪያ ቤቶቹን እንዳቃጠሉ ተናግረዋል። የመንግስት ወታደሮች በወሰዱት በዚህ እርምጃ በቤት ውስጥ ያለ እህልና በቤት ውስጥ ታስረው የነበሩ ጊደሮች ከነቤቱ መቃጠላቸውንም አክለው ገልጸዋል። አቶ ኢብሳ ባይሳ የተባሉ ግለሰብ መኖሪያ ቤት ውስጥ የነበረ የእድር እቃና የእድሩ ንብረት ሙሉ በሙሉ መቃጠሉን የገለጹት ምንጫችን በአካባቢው የተሰማራው የመንግስት ጦር ከሚያደርሰው ጥቃት የሸሹ በርካታ የአካባቢው ነዋሪዎች አጎራባች ወደ ሆነው አዳ በርጋ ወረዳ እየጎረፉ ይገኛሉ ብለዋል። እዚያም ቢሆን የጸጥታው ሁኔታ አስተማማኝ አይደለም ያሉን አስተያየት ሰጪዎች ህብረተሰቡ የከፋ ችግር ውስጥ ነው ያለው ብለዋል። ያያ ጉለሌ ወረዳን ጨምሮ በተለያዩ የደገም ወረዳ ቀበሌዎች ካሳለፍነው ጥቅምት ወር ጀምሮ ከፍተኛ ውጊያ እየተካሄደባቸው ይገኛል። ከዚያን ጊዜ ጀምሮ በአካባቢው የማህበራዊ አገልግሎቶች እየተስተጓጎለ ነውም ተብሏል። አሁን ላይ ደግሞ ጊዜው የእርሻ ወቅት መሆኑ ነገሮችን የከፋ እንዳደረገባቸው የአካባቢው ነዋሪዎች ይናገራሉ። የብልጽግና መንግስት በኦሮሞ ሕዝብ ላይ እየፈጸመ ያለውን ወንጀል የሚቃወም ሰልፍ በተለያዩ የዓለም ሀገራት እንደቀጠለ ነው። ባሳለፍነው ቅዳሜ በካናዳ ዊኒፔግና ቫንኩቨር ከተሞች የተቃውሞ ሰልፉ የተካሄደ ሲሆን በርካቶች በሰልፉ ላይ በመገኘት በኦሮሚያ በመንግስት ኃይሎች የተለያዩ ወንጀሎች እየተፈጸመባቸው ላሉ ዜጎች ድምጽ ሆነዋል። ሰልፈኞቹ በመንግስት ወታደሮች በየዕለቱ በኦሮሞ ተወላጆች ላይ የሚፈጸም ግድያ፣ እስራት፣ ማፈናቀል፣ ቤት ንብረት ማውደም ይቁም ሲሉም ጠይቀዋል። ከኦሮሚያ ውጪ በመምጣት በመላው ኦሮሚያ የተሰማራው የታጠቀ ኃይል ከክልሉ እንዲወጣም ሰልፈኞቹ ጠይቋል። ዓለም አቀፉ ማህበረሰብ በኦሮሚያ ክልል በመንግስት ኃይሎች እየተፈጸመ ያለውን ወንጀል ለማስቆም በኢትዮጵያ መንግስት ላይ ጫና እንዲያደርግም የሰልፉ ተሳታፊዎች ጥሪ አስተላልፈዋል። ተመሳሳይ ሰልፎች በአሜሪካ የተለያዩ ከተማዎች፣ በብሪታንያ፣ አውስትራሊያን ጨምሮ በተለያዩ ቦታዎች መደረጋቸው ይታወሳል። በመጨረሻም ከኢትዮጵያ ባንኮች ወደ 1.9 ቢሊዮን ብር የሚጠጋ ገንዘብ መመዝበሩ ተነገረ። ምዝበራው የተፈጸመው ባንኮች ላይ ባነጣጠረ የማጭበርበር ወንጀል መሆኑን ፍትህ ሚኒስቴር የሰራው ጥናት ያሳያል። ለ6 ዓመታት የተደረገው ይህ ጥናት ከከሸፉት ባንኮች የማጭበርበር ሙከራዎች ከ370 ሚሊዮን ብር በላይ ማትረፍ መቻሉን አመላክቷል። የወንጀሉ ሰለባ የሆኑት ባንኮች 16 ሲሆኑ 50% የሚሆነው ማጭበርበር በኢትዮጵያ ንግድ ባንክ ላይ የተፈጸመ ነው ብሏል። በዚህም የተነሳ ባንኩ 961 ሚሊዮን ብር ተጭበርብሯል። በተመሳሳይ መልኩ አቢሲኒያ ባንክ 329 ሚሊዮን ብር ገደማ፣ ኦሮሚያ ባንክ ደግሞ 162 ሚሊዮን ብር ገደማ ተመዝብረዋል። የባንኮችን የማጭበርበርና የመመዝበር ወንጀል በባንክ አስተዳደሮች፣ ሰራተኞችና በሶስተኛ ወገን የሚፈጸም መሆኑም ተገልጿል። የኢትዮ ቴሌኮም ሰራተኞችም የወንጀሉ ተሳታፊ መሆናቸውን ፍትህ ሚኒስቴር የሰራው ጥናት ጠቅሷል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።